ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ተጠፋፍተናል በጣም ማለት ነው። ያው እንደነገርኳችሁ አንዳንድ ጊዜ እንደዚህ ብቅ እላለሁ አስፈላጊ ነገር ሲኖር ማለት ነው። ዛሬ እንግዲህ ሚጣ ከተወለደች 2 ሳምንት ሆኗታል ማለት ነው። ይዤላችሁ የመጣሁት ያው ባለፈው ለታ ነግሬያችሁ ነበረ፣ የቦርጭ መቀነሻ ከወሊድ በፊትም ቢሆን በኋላ ማለት ነው። ከወሊድ በፊት ስላችሁ እርጉዝ ሆናችሁ የምትጠቀሙት ሳይሆን በ normally እንደዚህ በተፈጥሮ ቦርጭ ካለብን፣ እንደገና ደግሞ ከወሊድ በኋላ ግዴታ መውለድም ላሰባችሁ ከወሊድ በኋላ ግዴታ መግዛት ያለባችሁን የቦርጭ ማጥፊያ ነው ማሳያችሁ ወይም ነግራችሁ ማለት ነው። ምክንያቱም ከወሊድ በኋላ የምንለው እሱ ግዴታ ማድረግ አለብን። ምክንያቱም በውስጣችን የነበረው ቦታውን የለቀቀ፣ ሆዳችን አካባቢ የነበረ ቦታውን የለቀቀ ኦርጋኖች ወይም ደግሞ የውስጥ አካላችን ወደ ቦታው ቶሎ እንዲመለስና ቶሎ እንድንድን ይረዳናል ማለት ነው። ብዙ የሚጠጡ ነገሮች ምናምን በአብዛኛው በጣም በፍጥነት እንትን የማለት፣ ቶሎ ውጤቱን የማሳየት አቅም አይኖራቸውም ማለት ነው። ስለዚህ ቀበቶዎችን አሳያችኋለሁ ማለት ነው። በትክክል በላብ በተለይ ይሄን ቀበቶዎች ስናደርግ ስራ ቦታ ላይ ሆነን ከስራ አድርገናቸው ራሱ መሄድ እንችላለን። ቤት ውስጥ በምንሆንበት ሰዓት፣ የፈለግነው ቦታ ራሱ በምንሄድበት ሰዓት አድርገነው መንቀሳቀስ የምንችለው ነው ማለት ነው። ስፖርት የምንሰራበት በላብ የሚወጣ ነው። እንደገና ደግሞ ወገባችንን በደንብ ውጥር አድርጎ ይዘናል። እንደገና በጣም ጥሩ ነው ማለት ነው። በ2 ሳምንት ለእኔ በጣም ትልቅ ለውጥ ስላሳየኝ፣ የተጠቀምኩትን ነገር የጠቀመኝን ነገር ደግሞ በአብዛኛው ለእናንተ share ስለማድረግ ወደ እናንተ ስለማደርስ ይሄንንም አንዳንድ እህቶችም ጠይቃችሁኝ ነበረ፣ አሳያችኋለሁ ማለት ነው። የገዛሁበትንም ከስር እጽፍላችኋለሁ ማለት ነው። በመጀመሪያ ይሄኛው ነው። ይሄኛው በአብዛኛው ያው ብዙ ሆዳችን እንደዚህ የፈለገ ሆድ ባይኖረንም ከወሊድ በኋላ ግዴታ እንደዚህ ስለሚወጣ ማለት ነው። ይሄኛው በጣም ግዴታ በጣም ጠቀሜታ አለው ማለት ነው። Size አለው። ያው በ size ሁለት አይነት size ብቻ ነው ያለው። ከ90 ኪሎ በታችና በላይ የሆነ ነው ይሄኛው የሚሸጠው ማለት ነው። እንደምታዩት የሚሳብ ነው፣ የሚሳብ ነው። እንደገና በጣም በጣም ለስላሳ ነው። ይሄኛው በጣም እንዲያልብ የሚያደርግ ነው ማለት ነው። እዚህ ጋር እንደዚህ ነው የሚቆለፈው ማለት ነው። እንደዚህ አድርገን በ size ኣችን ልክ፣ በሆዳችን ልክ ማለት ነው። ለምሳሌ እንደ ከዚህ የበለጠ ሆዳችን ከዚህ የበለጠ የሚሆን ከሆነ ቦርጩ ማለት ነው፣ ትንሽ ወደ ላይ እናደርገዋለን። ከዛ በኋላ እየቀነስን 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 እንመጣና ራሱ እየጠበበ እየጠበበ ይመጣል። ለመጠቀም ምንም የማይከብድ ነው ማለት ነው። ለመጠቀም ምንም የማይከብድ ነው። አብሮት የሚመጣ አለ። አብሮት የሚመጣው ይሄ ነው። ይሄኛውም ደግሞ አነስ ያለ ነው ማለት ነው። ይሄ ደግሞ ከልክ እንደዚህ ወደ ታፋችሁ አካባቢ ይሄን መጠቀም ትችላላችሁ። እንደገና ይሄኛውም አጠቃቀሙ በጣም ቀላል ነው። ሁለት ማጣበቂያ ያለው፣ ወገባችን ላይ እንደዚህ እናስረውና አንዱን ከዚህ አንዱን ከዚህ አድርገን እንደዚህ አድርገን እንጠቀማለን ማለት ነው። እና ይሄ በጣም ቀኑ ሙሉ አድርገን ስንውል ማለት ነው፣ በማታ ላይ ራሱ ሆዳችን ራሱ እንደዚህ ግብት ብሎ ነው እንትን የሚለው እና እኔ ራሴ በጣም ገርሞኛል። እና ይሄኛው በጣም አሪፍ ነው። የተሰራበትም እንትን እዚህ ጋር ወገብ የሚደግፍ አለው ማለት ነው። ይሄኛው እዚህ ጋር ልክ እንደ እንትን ወገባችንን የሚደግፍ ነገር አለው እዚህ ጋር እና እዚህ ጋር ማለት ነው። እዚህ ጋር የወገባችን የሚደግፍ አለው። ለ shape ም ለምንም በጣም ጥሩ ነው ማለት ነው። ይሄንን ብገዙት በቃ በተለይ ልጅ ለመውለድ ያሰባችሁ፣ እንደገና ደግሞ normal ራሱ ቦርጭ ያለባችሁ፣ በአብዛኛው በሚበላ የሚጠጣ ነገር የሚበላ ነገር መቀነስ ያን ያህል ያው ያስርባል እንጂ ያን ያህል እንትን አይደለም ማለት ነው። ግን እንደዚህ አይነት ነገሮች ይህን ቀበቶን በመጠቀም ብዙ ለውጥ ማግኘት ይቻላል ማለት ነው። በጣም ብዙ ለውጥ። ሁለተኛ ቀበቶ ደግሞ ይሄ ነው። ይሄኛው አሁን አልጠቀመውም። ልክ አሁን ትንሽ ራሴ እንትን ካልኩ በኋላ፣ በደንብ በደንብ ከተስተካከለ በኋላ፣ ገና ስለሆንኩ ማለት ነው፣ ቆይቼ ነው ይሄኛውን የምጠቀመው ማለት ነው። ይሄኛው በእኔ ወገብ ልክ ነው። ወገቤ በጣም ቀጭን ነበረ ማለት ነው። ስለዚህ ይሄኛው ደግሞ ይሄኛው በጣም የሚመች ነው። ይሄም ራሱ ማለት ነው። ያው ሁለት አይነት ነው። ይሄኛውንም በወገባችሁ ትክክል ስትገዙ ራሱ ማለት ነው እንትን አለው፣ በ size ኣችሁ ትክክል መግዛት ትችላላችሁ ማለት ነው። ይሄ በእኔ size ስለሆነ ነው። ወገባችሁ ሲቀንስ ሲቀንስ እያጠበባችሁ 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 ትሄዳላችሁ ማለት ነው። ይሄን ለብሰን ራሱ ስራ ስንሰራ እዚህ ጋር በጣም ነው የሚያልበን እና ሆዱ ራሱ በጣም ነው ወደ ውስጥ የሚገባው። እንደዚህ ጠበቅ አድርጎ ይዘናል። አንደኛ ለወገብም ጥሩ ነው። ሁለተኛ ነገር ደግሞ በቃ ለእንትን ይሄ እዚህ ጋር አካባቢ ያለው ስብ በጣም ነው የሚያቃጥለው ማለት ነው። በቃ ውስጡም ይሄን በጣም ብዙ ሰው ነው የሚጠቀመው። በጣም ብዙ ሰው ይጠቀመዋል ማለት ነው። ይሄንን ከስር አድርገን ሌላ ቀሚስ ራሱ ምናምን ከላይ ሲለበስ በጣም ነው አሪፍ፣ በጣም በጣም አሪፍ ነው የሚሆነው ማለት ነው። ምንም አያስታውቅምም። እንደገና ደግሞ ለጤናም ጉዳት የለውም ማለት ነው። የሚበላ የሚጠጣ ነገር ሳይሆን እነዚህን መጠቀም ጉዳትም የለውም፣ ጥቅም ነው ያለው። አንደኛ ለዚህ አካባቢ እዚህ ጋር የሚያደርጉት ነገር በጣም ይሄ ወገባችን እዚህ አካባቢ ለሚያመን ማለት ነው፣ እሱ መደገፊያ ነገር ነው ማለት ነው። ስለዚህ ይሄንን ወደ ላይ እያደረግን ልክ ወገባችን እየጠበበ እየጠበበ ሲመጣ ሁለተኛው ላይ፣ ሶስተኛው ላይ፣ አራተኛው ላይ በማድረግ የራሳችንን size ማግኘት እንችላለን ማለት ነው። እነዚህን ቀበቶዎች ብገዟቸው በጣም በጣም ደስ ይለኛል። በቃ የወለዳችሁም ብትሆኑ ያልወለዳችሁም በቃ ቦርጭ ብቻ ያስቸገራችሁ ልጆች ይሄን ብትገዙ ጥሩ ነው። ግን ለመውለድ ያሰባችሁ ወይም እርጉዝ የሆናችሁ ግን ግዴታ ነው። ግዴታ ዶክተሮች ራሱ ይነግሯችኋል ቀበቶ እንድታደርጉ ማለት ነው። ምክንያቱም ልክ እንደወለዳችሁ ወዲያው ካላሰራችሁት፣ ያው ሀገራችን ኢትዮጵያ ያደርጋሉ፣ እናቶቻችን መቀነት ያስራሉ። ግን የማይጎዳ ቴክኖሎጂ ደግሞ ሲመጣ የማይጎዳ ቴክኖሎጂን ብንጠቀም ምንም ማለት አይደለም ማለት ነው። ይሄንን የማናገኝ ደግሞ በጣም ረዥም ረዥም እንደ ነጠላ ነገር እሱን ሁለት ቦታ እንደዚህ አጥፈን ማለት ነው አስረን ድጋሚ በጀርባችን አድርገን እሱንም መጠቀም እንችላለን። ግን መግዛት የምትችሉ ካላችሁ ይሄኛውን እርጉዝ የሆናችሁ ወይም ደግሞ ለመውለድ ያሰባችሁ ይሄኛውን ግዴታ ግዴታ መግዛት አለባችሁ። እና ወዲያው በወለዳችሁ በሁለተኛው ቀን ምናምን ከሁለተኛ ቀን ጀምራችሁ ይሄንን በመጠቀም ወገባችሁን እንዳያማችሁ፣ እንደገና ደግሞ ሰውነታችሁ ወዲያው ይሄ በውስጡ ለልጅ ተብሎ የነበረው ቦታ የሰውነታችን የውስጥ የሰውነታችን አካል ወደ ውስጥ በትክክል እስከሚመለስልን ድረስ ይሄኛውን ብንጠቀም በጣም ጥሩ ነው ማለት ነው። እሺ፣ አደራረጉን አንዴ ያሳያችኋለሁ። በጣም ቀላል ነው። ይሄኛው ሁለቱ አብሮ ነው የሚመጣው ብያችኋለሁ። ይሄና ይሄ ማለት ነው አብሮ ነው የሚመጣው። ይሄኛው ከኋላ አለው ልክ እንደ ልብስ ማለት ነው። ይሄንን ከኋላ ነው የምናደርገው። እዚህ ጋር እና እዚህ ጋር ወገብ መደገፊያ ያለው እንደ ፕላስቲክ ነገር ነው፣ ግን ወገብ በጣም ይደግፋል ማለት ነው። በ2 ሳምንት በጣም ትልቅ ለውጥ ነው ያለኝ እኔ ማለት ነው። ስለዚህ ይሄንን እንደዚህ አድርገን ይሄንን እንደዚህ አድርገን አደራረጉ በጣም ቀላል ነው፣ በጣም የሚመች ነው። ከዛ ከዚህ ጋር ሳብ እናደርገዋለን ማለት ነው። ሳብ አድርገን እዚህ ጋር ነው የምንለጥፈው። እንደዚህ እንለጥፈዋለን ማለት ነው። እና በጣም ቀላል ነው። ከኋላችን ይሄኛው የሚደግፍ አለው ማለት ነው። በጣም ነው የሚቀለው፣ በጣም ቀላል ነው። ይሄኛውንም መጠቀም እንችላለን። ይሄኛውንም እንደዛው መጠቀም እንችላለን ማለት ነው። አንዳንድ ጊዜ ይሄንን የሚደርቡት አሉ ከላይ ለወገባቸው እንትን ከዚህ ከታች አካባቢ ማለት ነው። ይሄንን ማድረግ ትችላላችሁ። እንደገና ደግሞ ብቻውንም መጠቀም ይቻላል። ይሄኛው ደግሞ የሚደረገው እንደዚህ እንስበውና ወደ ላይ ለምን በሰውነታችን ልክ ነው። በጣም ቦርጭ ያለብን ሰዎች እዚች ጋር አድርገን እንደዚህ ማድረግ እንችላለን። ግን በቦርጮ ልክ ማለት ነው። በሰውነት በስቡ ልክ ሳብ እናደርገውና እየቀነሰ እየቀነሰ ሲመጣ እንደዚህ እናደርገዋለን ማለት ነው። ከዛ ስራ ስንሰራ ምን ብንል አንደኛ ለወገባችን መደገፊያ ይሆናል። ሁለተኛ ደግሞ በጣም ነው የሚያወጣው። እንዲህ ወደ ውስጥ ገብቶ ነው የምታገኙት ማለት ነው። ይሄኛው በተለይ እንደዚህ ወዲያው ወዲያው ወልዳችሁ ወዲያው በጣም ሊከብድ ይችላል። ማለት በሳይዛችሁ ከሆነ ልክ ከሆነ አንዳንዴ ለምን ይሄኛው ይሻላል ወዲያው ከሆነ ማለት ነው። ይሄኛው ትንሽ ከቀነሰ በኋላ ብትጠቀሙት ነው የሚሻለው ማለት ነው። ስለዚህ ይሄው እንደዚህ በጣም ቀላል ነው። ይሄ በጣም ጠቅሞኛል ማለት ነው። በጣም በጣም ነው የሚጠቅመው ማለት ነው። ስለዚህ ይሄንን ተጠቀሙ እላለሁ። ከዛ እንደዚህ አድርገን መጠቀም እንችላለን ማለት ነው። ያው ልብሳችንን ወደ ላይ የትም ቦታ ስራም ብንሄድ የትም ቦታ ብንሄድ እነዚህ ነገሮች መጠቀም እንችላለን ማለት ነው። ምንም የሚከብድ ነገር አይኖረውም። ስለዚህ ልብሳችን እንደዚህ ስንለብሰው ምንም አያስታውቅም ማለት ነው። ሆዳችንንም እንትን እያልን ወገባችንንም ለወገባችንም ስራ ብንሰራ ለወገባችን በጣም ጥሩ ነው። በቃ ወገብ አያምም። ስለዚህ ለሁለቱም ጥሩ ነው። እንግዲህ ይኸው ይሄኛውን ቀበቶ ገዝታችሁ ተጠቀሙ እላለሁ። በጣም አሪፍ ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። እንገናኛለን በሚቀጥለው ቪዲዮ። እስከምንገናኝ ሰላም ቆዩኝ። ፈጣሪ አገራችንን ሰላም ያርግልን። ለሁላችንም ፍቅር፣ ጤና፣ ሰላም ይስጠን። ከሰላም በላይ ምንም ነገር የለም። ከፍቅር በላይ ምንም ነገር የለም። ፈጣሪ ሆይ ሀገራችን ሰላም አድርግልን። ማንም ሰው አይሙት። እውነት ማንም ሰው አይሙት። ሁላችንም ተከፍሎልን፣ ሁላችንም ተምጠን ነው የመጣነው ወደዚች ምድር እና ማንም ሰው አይሙት፣ የሰው ልጅ አይሙት። እኔ አንድ ሰው ሲሞት እንደ ሕፃን በቃ ዛሬ የተወለደ ሕፃን ብዬ ነው የማስበው። ምክንያቱም ያ ሰው ተከፍሎለት ነው የሞተው እና ተከፍሎለት ነው የተወለደው ማለት ነው። እና በጣም በቃ ለእናት በተለይ በጣም ይከብዳል። እናት ልጄ ሞተ ብላ እናት ስታለቅስ በጣም በጣም ነው የሚከብደው። እና እባካችሁ ገዳዮችም እግዚአብሔር ልባችሁን ይመልሰው፣ ሟቾችም እግዚአብሔር ነፍሳችሁን በገነት ያኑርልን። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩኝ። ቻው።